ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚተላለፍላችሁ LTV Show የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። ባለፉት ጥቂት ሳምንታት በዚህ አልነበርኩም። አሁን ተመልሻለሁ። እንግዳ አለኝ። እንግዳዬ በኦሮሞ ፖለቲካ ውስጥ ትልቅ አሻራ ያላቸው ሰው ናቸው። በተደጋጋሚ ወደ እኔ ፕሮግራም እንደመጡ ይታወቃል። አክቲቪስት ጀዋር መሐመድ እዚህ በወቅታዊ ጉዳይ ላይ አንዳንድ ነገሮችን ለመናገር ወይም ደግሞ ትንታኔያቸውን ለመስጠት በድጋሚ እዚህ ጋብዣቸዋለሁ። እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። አቶ ጀዋር እንኳን ደህና መጡ። በድጋሚ እንደገና ተገናኘን።
አመሰግናለሁ።
ደጋግሜ ለማደርገው የቃለ መጠይቅ ጥያቄ ፈቃደኛ ስለሆኑ አመሰግናለሁ። ባለፈው ብቻ በሚኒሶታ ተገናኝተን ለቃለ መጠይቅ ጠፍተዋል። በዛ
አይ፣ አንቺ ነሽ የጠፋሽው፣ መተሽ ሚኒሶታ ዋጠሽ።
እሺ፣ በድጋሚ በአዲስ አበባ ተገናኝተናል። አመሰግኖታለሁ። እንግዲህ የዛሬ ዓመት ላይ ለቃለ መጠይቅ ተገናኝተን ነበር። የመጀመሪያውን ቃለ መጠይቅ ስናደርግ አንድ ጥያቄ ጠይቄዎት ነበረ። ተደምረዋል ወይ ብሎት ካልኩሌተሩን ሊሆን እየሰራሁት አሉኝ። መልሼ እንደገና እባክዎ በነጭና በጥቁር ያስቀምጡልኝ፣ ተደምረዋል አልተደመሩም ስል፣ አይ ለለውጡ አካል ካልኩሌተሩን ሰርተን ያቀበልነው እኛ ነን ብለዋል። ካልኩሌተሩ ምን ገጥሞት ነው እቺ ሀገር የተለያየ መፈናቀሎችን፣ መከራዎችን፣ ችግሮችን ያስተናገደችው? ከሰሪው ነው ወይስ ከተቀባዩ ነው ብዬ መጠየቅ ብዙ ጊዜ ይፈልግ ነበር።
ጊዜው በጣም ይሮጣል። እንግዲህ በአንድ ጊዜ አንድ ዓመት ውስጥ ብዙ ለውጦች መጥተዋል። በሽግግር ወቅት የሚያጋጥሙ የፖለቲካና ኢኮኖሚያዊ ችግሮች አሉ። አንዳንድ ልናስወግዳቸው ልናስቀራቸው የምንችላቸው ችግሮች ገጥመዋል። አንዳንድ ደግሞ ሊደርሱ የሚችሉ ችግሮች ደግሞ ሳይደርሱ የቀሩበት ሁኔታ ነው ያለው። በዚህ አንጻር ይሄ ሽግግር በታሰበበት መንገድ ሙሉ በሙሉ እየሄደ ነው ካልን I think ማጋነን ነው የሚሆነው። ችግሩ ከሀገሪቷ ነባራዊ ፖለቲካዊ፣ ኢኮኖሚያዊ ሁኔታ እንዲሁም ደግሞ የሽግግሩ አመራር አስቀድሞ መውሰድ የነበረባቸው፣ ስንወተውት የነበረባቸው የሀገሪቷ የፖለቲካ ልሂቃን ተቀራርበው በወሳኝ ጉዳዮች ላይ የመደራደር፣ በተለይ ደግሞ ወደ ሽግግር እየሄድን ስለሆነ ከምርጫ ጋር ተያይዞ የጊዜ ሰሌዳ፣ የህግጋቶች እንዲሁም ደግሞ በሀገሪቷ ውስጥ ለረጅም ጊዜ የቆዩ አነታራኪ የሆኑ ጥያቄዎች እና ጉዳዮች አሉ። እነዛን ጉዳዮች በምን ሂደት እና እንዴት እንፈታለን የሚለው ላይ በቂ ውይይትና ዝግጅት፣ ድርድር ባለመካሄዱ አለመግባባቶች ወደ ግጭቶች እያመሩ ያሉበት እና በደም መፋሰስም ሽግግሩም ራሱ በተወሰነ ደረጃ ከሀዲዱ እንዲወጣ ያደረገ ሁኔታ እንዳለ ማየው።
ስለዚህ ምን ነው ካልኩሌተሩን ባልሰራው ወይ ደግሞ ባልሰጠው አይሉም ወይ፣ አይቆጮትም ወይ?
እንግዲህ ይሄን ብናደርግ ኖሮ የሚል ብዙም ጸጸት የለኝም። ባለፈው እንደተወያየ ነው ይህን ትግል በምናደርግበት ወቅት ብዙ መንገዶችን ማየት ነበረብን። ለውጡ ሊመጣ የሚችለው ወይ የኢህአዴግን መንግስት ሙሉ በሙሉ በመገርሰስ ነው ወይ ደግሞ በኢህአዴግ ውስጥ ሪፎርም እንዲመጣ በማስገደድ ነው። ሁለቱም ይቻል ነበር። የኢህአዴግን መንግስት በመጣል የሚመጣው risk ወይም ደግሞ በኢህአዴግ መንግስት ውስጥ ሪፎርም የሆኑ ኃይሎችን በመደገፍ የሚመጣ risk ካመዛዘንን በኋላ በኢህአዴግ ውስጥ ለውጥ የሚመራው ኃይል ወደ ስልጣን እንዲመጣ የሚለውን ነው እየገፋን ይሄድ ነው። በተለይ ከ August 2016 ጀምሮ በግልጽ ለህዝብም እያቀረብን በህዝብም ድጋፍ ይዞ የመጣው ይሄው ነው። የነበረው risk የኢህአዴግ ሙሉ በሙሉ ብንጥል በተለይ ደግሞ ተተኪ ሊሆን የሚችል፣ የሚመጣውን የ power vacuum ሊሞላ የሚችል የተደራጀና alternative ሊሆን የሚችል political party ባለመኖሩና ሀገሪቷ ካላት fault lines አንጻር ኢህአዴግና መንግስት አንድ ስለሆኑ፣ ፓርቲና state አንድ ሆነው ባሉበት ሁኔታ ያን ፓርቲ መጣል ሀገርን ወደ መጣል አደጋ ይጋርጣል። ሀገር እስከሌለ ደግሞ ወደ ለውጥ መሄድ አንችልም በሚለው ይሄን ያደረግነው። ያኛውን ደግሞ risk አይተነው ነበር። በኢህአዴግ ውስጥ ያለው የለውጥ ኃይል ኢህአዴግ ውስጥ የለውጥ ኃይል በማመንጨት ያ የለውጥ ኃይል ወደ ስልጣን እንዲመጣ transition through reform, through negotiation የምንለው ብናደርግ ደግሞ ችግሩ ምንድን ነው ብለን ስናስብ ሊኖር የሚችለው risk ውስጥ አንዱ ሙሉ በሙሉ ለሪፎርም እና ለ transition ራሳቸውን ሊያስገዙ ይችላሉ ወይ፣ ንቅናቄውን ወይም ደግሞ የለውጡን ህልምና ትልም መንገድ ሊያሳስቱ ይችላሉ የሚሉ ብዙ risk ኦችን አይተን calculate ካደረግን በኋላ ስናመዛዝነው በኢህአዴግ ውስጥ ያለው ኃይል ወደፊት መሄዱ የተሻለ ነው። Risk ሁለቱም risk አለው፣ የተሻለ ነው በሚለው ነው። ይሄን ነው እንዳሰብነው ሄደዋል። እንዳሰብነው ሙሉ በሙሉ አልሄደም። ሆኖም ግን አሁንም ቢሆን የኛ ግምገማና የኛ ፕላን ጥሩ ነበር ብዬ ነው የማስበው። አሁን ካሉ ችግሮች ኢህአዴግ ቢወርድ ኖሮ ነው የሚሻለው ወይስ መቀጠሉ ነው የሚሻለው ብለን ስናየው አሁንም ቢሆን ኢህአዴግ በተዳከመ መልኩም ራሱ መቀጠሉ ሀገርን at least እስከዚህ ደረጃ ስላስቀጠለ we are better off የሚል ግምት አለኝ። ሆኖም ግን የለውጥ ኃይሉም ሆነ የተቃዋሚውም ኃይል ባለፈው አንድ አመት እድሉን ሙሉ በሙሉ አልተጠቀመበትም። ጊዜ በጣም ባክኗል። የመጀመሪያዎቹ 6 ወር፣ አንድ ወር፣ አንድ አመት በአግባቡ ባለመጠቀም ለውጡን ራሱ የ transitional politics የሚጠይቀውን አሰራር ወይ በአግባቡ ባለመረዳት ወይ ደግሞ በአግባቡ ወደ ስራ ባለመለወጥ ችግሮች እየመጡ ነው ያሉት። በአጠቃላይ ግምገማ ሳየው ብዙም የምንጸጸተው ነገር የለም።
መልካም፣ እንግዲህ በዚች በካልኩሌተሯ ጉዳይ መጨረሻ ጥያቄ ነው የማቀርበው። ሁል ጊዜ ጥያቄና መልሳችን ስለማስታውሰው ነው። እንግዲህ እርስዎ ካልኩሌተሩን ሰርተው ለለውጡ አካል ሰጥተዋል። በቅርብ ደግሞ የአርበኞች ግንቦት 7 ጸሐፊ የሆኑት ታዋቂ ፖለቲከኛ አቶ አንዳርጋቸው ጽጌ የመንግስት ፍኖተ ካርታ ስላልነበረው ፍኖተ ካርታውን roadmap ኡን ሰርተን የሰጠነው እኛ ነን ብለው ተናግረዋል። እና ይሄ ነገር አይጋጭም ወይ? እርስዎ ካልኩሌተር ሰርተው እሳቸው roadmap ኡን መንግስት ስለሌለው ከሰሩለት መንግስት በየትኛው አካሄድ እየዘለቀ ይመስሎታል? የተምታታ ነገር አይሆንም ወይ?
በመጀመሪያ ደረጃ ካልኩሌተሩን ትዝ ካለኝ ቄሮ ነው ያልኩት። ለአሽሙር ያህል የቀረበ ነው። ብዙ ተጋኖ እዚህ ሀገር እንትን ላይ ሲል አይቼዋለሁ። ካልኩሌተሩን ሰራን ስንል የለውጡን እንዲመጣ፣ አገሪቷ ከአምባገነናዊ ስርዓት ወደ ዲሞክራሲ እንድትሸጋገር እድሉን የከፈተው፣ ሽግግሩን እንዲወለድ ያደረገው የህዝባዊ እንቅስቃሴ ነው። ትልቁ የህዝባዊ እንቅስቃሴ ደግሞ የቄሮ ኃይል ነው። እዛ ውስጥ ደግሞ አንዱ ተሳታፊ እንደመሆኔ ነው መታየት ያለበት። የፍኖተ ካርታ ተሰርቷል የሚለው እስካሁን ያየሁት ፍኖተ ካርታ የለም። የፖለቲካ transition ኑ ፍኖተ ካርታ ብዙ ጊዜም I think roadmap ኡን ስወተውት የነበርኩት እኔ ነኝ ሰልችቶኝ እስከተውኩት ድረስ። ከዚህ አንጻር ለለውጡ አመራር ፍኖተ ካርታ የሰጠ ኃይል ካለ ያን ፍኖተ ካርታ ማየት መቻል አለብን። ምክንያቱም ሊኖር የሚችለው የድብቅ ፍኖተ ካርታ ነው። ፍኖተ ካርታ ማለት ህዝብ፣ ምሁራን፣ የሁሉም ባለድርሻዎች ተወያይተውበት በጋራ የሚያደርጉት፣ የአንድ መሪም የአንድ ፓርቲም ፍኖተ ካርታ ሊሆን አይችልም። ሀገር በአንድ ግለሰብ በአንድ ፓርቲ ሊሆን አይችልም እና ያ ፍኖተ ካርታ መውጣት አለበት። ማንኛውም ቡድን ይሁን ሰርቶ ካቀረበው ያ ፍኖተ ካርታ ለህዝብ ውይይት፣ ለፖለቲካ ልሂቃኑ ውይይት መቅረብ አለበት። እውነትም እንደ ግንቦት ሰባት ሰጥተው ከሆነ ያን ፍኖተ ካርታ መቅረብ ነበረበት። ተወያይቶ ምንም ችግር የለውም። ማንኛውም ፓርቲ ያቅርብ። ያ በተለያዩ interest ባላቸው ፖለቲካ ድርጅቶች አመራሮች ተገምግሞ በስሎ መጨመር ያለበትና መቀነስ ያለበት ተቀንሶ መሄድ መቻል አለበት። እንደሚመስለኝ ግን ሁላችንም ከውጭ የመጣ ነው፣ ከየቦታ የመጣ ነው፣ ቢሆን ይሻላል የሚሉ ምክረ ሀሳቦችን ለጠቅላይ ሚኒስትሩም ለተለያዩ አመራሮችም ስናቀርብ ነበረ። ያንን እንደ ፍኖተ ካርታ የሚቀርብ ካለ የተሳሳተ ይመስለኛል። ፍኖተ ካርታ ሀገራዊ መግባባት፣ የሀገራዊ ፍኖተ ካርታ ነው መሆን ያለበት። ያ እስካሁን አላየሁትም። ምናልባትም እየተነገረ ያለው ሁሉም ቡድን ሲያደርግ እንደነበረው በቡድኖችም በግለሰቦችም የቀረበ ከሆነ ያንን እንደ ምክረ ሀሳብ እንጂ እንደ ፍኖተ ካርታ ልንቀበለው አንችልም።
መልካም፣ እንግዲህ ወደ ደቡብ እንሄድና ደቡብ ሲዳማ እናነሳለን። ሲዳማ የቆየ ጥያቄ ነበረው፣ ክልል የመሆን ጥያቄ ነበረውና በዚህ በአሁኑ ለውጥ ጊዜ ላይ እንደገና ዳግመኛ ተቀስቅሶ ነበረ። እንደውም አንድ ንግግሮት ጨምበላላ እየተከበረ በነበረበት ሰዓት ደቡብ ሲዳማ በኃይልም ቢሆን ክልል ይሆናል ብለው የተናገሩት ነው። ተንኳሽ ንግግር ነው። ለምንድን ነው የተጠቀሙት እሱን ንግግር?
መጀመሪያ ምንድን ነው የተፈጠረው የሚለውም ማየት አስፈላጊ ነው። ለውጡ ሲመጣ የፖለቲካ ምህዳሩ ሰፋ፣ political liberalization ውስጥ ገባ። ይህ ማለት ተዳፍነው የነበሩ የህዝብ ጥያቄዎች ወደ ፊት ለፊት እየገፉ የመጡበት ነው። የለውጡ አመራርም ጠቅላይ ሚኒስትር አብይንም ጨምሮ ከዚህ በፊት ተዳፍነው የነበሩ የህዝብ ጥያቄዎች በሙሉ በህግ ይመለሳሉ የሚል ቃል በመስጠታቸው ሲዳማንም ጨምሮ ሌሎች ቡድኖች ለረጅም ጊዜ አንስተውት በኃይል ሲታፈንባቸው የነበረውን የህዝባዊ ጥያቄ ወደፊት ገፍተው ያመጡበት ነው። የሲዳማ ህዝብ ጥያቄ ዛሬ አይደለም የጀመረው። የዛሬ 50 ዓመት ጀምሮ በደርግ ጊዜም አንዱ በታሪክ ተደብቆ የተቀመጠ ግን ከፍተኛ የትጥቅ ትግል ከተካሄደበት አካባቢ ውስጥ የሲዳማ አርነት ንቅናቄ አርነት ድርጅት ሲያቋቁም ሲያካሂደው የነበረ፣ ከንጉሱ ዘመን ጀምሮ በደርግም ጊዜ የቀጠለ፣ በህወሀትም ጊዜ ቀጥሎ ከፍተኛ መስዋዕትነት የተከፈለበት የብሔራዊ movement አለ። Even ባለፉት 20 ምናምን ዓመታት ውስጥ በተለያየ ጊዜ የህዝብ ቁጣ ገንፍሎ በኃይል የተጨፈለቀበት፣ I think 2003 እንደ አውሮፓውያን አቆጣጠር አካባቢ ይመስለኛል፣ የሎቄ massacre፣ ሎቄ በሚባለው ቦታ ላይ ከፍተኛ የሆነ ህዝብ በመንግስት የተጨፈጨፈበት ሁኔታ ነው ያለው። እና የሲዳማ ህዝብ ጥያቄ ዛሬ የተጀመረ አይደለም፣ ገፍቶ የመጣ ነው። Liberalization ኑ፣ የፖለቲካ ምህዳሩ መስፋት እድል ሰጥቶት ነው ያመጣው። ይህንን ይመስለኛል በተመረጡ በመጀመሪያው ወር አካባቢ ጠቅላይ ሚኒስትሩ ወደዛ በሄዱ ወቅት የአገር ሽማግሌዎች በመውጣት በግልጽ ያቀረቡት፣ ጠቅላይ ሚኒስትሩም በማያወላዳ መልኩ ጥያቄያቸው ታሪካዊ፣ ህገ መንግስታዊ እንደሆነ በመናገር በህግ መሰረት ይፈጸማል በሚል ቃል ገብተውላቸዋል። በዚህ ሂደት ነው ቀጥሎ የመጣው። በሂደት ግን ይሄንን ህጋዊ ታሪካዊ መሰረት ያለውን የህዝባዊ ጥያቄ ለመመለስ የተደረገው ሂደት ስህተት ነበረው። ስህተት በሶስት ደረጃ አያለሁ ለዚህ ግጭት ያዘጋጀ። አንደኛ፣ የፖለቲካ ምህዳሩ ሲሰፋ መንግስት እንደዚህ አይነት ጥያቄዎችን ለመፍታት፣ የህዝቡን ህገ መንግስታዊ ጥያቄ ለመፍታት አቅም ይኖረዋል ወይ የሚል ግምጋሜ አልተደረገም። ግምጋሜው ሳይደረግ ወደ ቃል የተገባበት ሁኔታ ነበረ። ምንድን ነው የተደረገው? ልክ የሲዳማ ጥያቄ እንደቀረበ በደቡብ ውስጥ ያሉ ብዙ ቡድኖች ተመሳሳይ የ statehood የክልልነት ጥያቄ ያቀረቡ። ይሄንን ቁጭ ብሎ ከህዝብ ጋር ከመወያየት ይልቅ ወደ ፓርቲ ተገፍቶ የዚህ ችግር አካል የሆነው የደኢህዴን ፓርቲ ራሱ እንዲፈታ ነው የተደረገው። ደኢህዴን ደግሞ ራሱን መለወጥ አልቻለም። ህወሀት ከዚህ ስልጣን ሲለቅ ትግራይ ሄዶ ራሱን በአዲስ መልኩ rebrand ራሱን አድርጎ የሄደበት ሁኔታ ነው የምታየው። ኦህዴድ በትግል ጊዜ ወደ ህዝብ ትግል በመምጣት ራሱን rebrand አድርጓል። ብአዴን ወደ ህዝብ በመመለስ ራሱን rebrand አድርጓል። ደኢህዴን ራሱን rebrand ስላላደረገ በህዝብ ውስጥ ተቀባይነቱ በጣም የወረደ ነበር። ይሄንን ፓርቲ መፍትሄ እንዲያመጣ ኃላፊነት መስጠቱ የተሳሳተ ነበረ። ይህን ስህተት የሚያሳየው almost ጥናት ይካሄድ ተብሎ ከሰጠው ወዲህ ወደ 5-6 ወር ጊዜ በማጥፋት ከነባራዊ ሁኔታ ጋር የማይገናኝ የልጆች መጫወቻ የመሰለ አይነት research አቀረቡ። ይህንንም ራሱ እስከ የሲዳማ ህዝብ ውሳኔ መደረግ የነበረበት እስከ አንድ ሳምንት እስኪቀረው ድረስ ባለማቅረብ ጊዜ በማባከን ለግጭቱ አስተዋጽኦ እንዳደረጉ ነው የማየው። ሌላው ምርጫ ቦርድ ነው። ምርጫ ቦርድ የሬፈረንደም የማስደረግ ግዴታ ነበረበት። አቅም የለኝም ብሎ የሚያስብ ከሆነ አስቀድሞ መግለጫ ወይም ደግሞ አስቀድሞ ማብራሪያ መስጠት ሲችል እስከ ቀኑ ዋዜማ ድረስ በመድረስ ከዛም ደግሞ በጣም ቀስቃሽ የሆነ አይነት መግለጫ ነው ያወጡት። የምርጫ ቦርድ ኃላፊነት በክልሉ ምክር ቤት የሰጠውን ኃላፊነት delegated power በመጠቀም ምርጫ ማካሄድ ብቻ ነበር፣ ሬፈረንደም ማካሄድ ብቻ ነበር። ሬፈረንደሙን አዘጋጅቶ ህዝቡ ድምጽ ከሰጠ በኋላ የድምፁን ውጤት ማሳወቅ ብቻ ነበር። እዛ መግለጫ ውስጥ ግን የምናየው ምንድን ነው? የሐዋሳ ጉዳይ ያነሳል። የሐዋሳ ጉዳይ ከምርጫ ቦርድ ጋር የሚያያዝ ምንም ነገር አይደለም። የፖለቲካ ውሳኔ ነው። ፓርቲውን የፌዴሬሽን ምክር ቤትን የሚታይ ነው። ከዛ የ minority የአናሳ ቡድኖችን መብት ያነሳል። የአናሳ ቡድኖች መብት የምርጫ ጉዳይ አይደለም፣ የምርጫ ቦርድ ጉዳይ አይደለም፣ የሬፈረንደም ጉዳይ አይደለም።
እንደዛ አይነት ችግር ካለ ሁኔታውን ማየት ያለበት የፌዴሬሽን ምክር ቤት እንጂ የምርጫ ቦርድ አይደለም። በዚህ መልኩ በህዝቡ ላይ ቁጣ የቀሰቀሰ ችግር ነው ያነሳው። በሶስተኛ ደረጃ ኤጄቶዎች tactical ስህተት ሰርተዋል። የፖለቲካ ትግሉን ስላሸነፉ፣ የፖለቲካና የሞራል ልዕልናን የበለጠ ይዘው ስለመጡ፣ ህዝቡን ሙሉ በሙሉ ከጎናቸው ማሰለፍ ስለቻሉ እነሱን የሚቃወሙ ኃይሎች ጉዳዩን ከፖለቲካ ምህዳር ወደ security ምህዳር መግፋት ፈልገው ነበር። ይሄ በግልጽ ይታይ ነበር። ይሄን አውቀው አስቀድመው በመዘጋጀት ወደ ግጭት ሊያደርሱ የሚችሏቸው ትንኮሳዎችን የሚያከሽፉበትን መንገድ ላይ መዘጋጀት ነበረባቸው። ይሄን ባለማድረጋቸው ግጭት እንዲቀሰቀስና የፖለቲካ ጥያቄው ወደ security ጥያቄ ገብቶ ክልሉና ዞኑ በኮማንድ ፖስት ስር እንዲወድቅ አድርገዋል። የ tactical ስህተት በመስጠት የእነሱ ባላንጣዎች በ security realm ውስጥ advantage እንዲወስዱ በማድረግ ስህተት ፈጥረዋል። ከኔ ጋር በተያያዘ እኔ ብቻ ሳልሆን የኦሮሞ ትግል የሲዳማ ህዝብ ትግል አጋር ነው። ላለፉት 50 ዓመታት አባቶቻችን በዛም እንዳልኩት በባሌ ተራራዎች፣ በሶማሌ በረሃዎች አብረው ተዋድቀዋል። የሲዳማ ህዝብ ታሪካዊ እና ህገ መንግስታዊ ጥያቄ ነው ያቀረበው። መንግስት ቃል በገባው መልኩ በሰላም መምጣት መፍታት መቻል አለበት። እንደ ማንኛውም ህዝባዊ ጥያቄ የኤርትራም ይሁን የኦሮሞም ይሁን የትግራይም ይሁን የህዝብ ጥያቄን በሰላም መፍታት ሲችል መንግስት በሰላም አልፈታ ካለ የህዝብ ጥያቄ ስለማይዳፈን ወደ ጉልበት መሄዱ አይቀርም ነው። አሁንም ቢሆን መንግስት መረዳት ያለበት የህዝብ ጥያቄ የሲዳማም የወላይታም የማንኛውም ህዝብ ጥያቄ አፍናለሁ ካልሽ ለ2 ቀን፣ ለ2 ዓመት፣ ለ20 ዓመት ማታፈን ይቻላል። አለበለዚያ በአንደኛው መንገድ ሆነ በሌላኛው መንገድ መፈታቱ የማይቀር ነውና ይሄን ያየ ነው።
መንግስት ፈቃደኛ አልነበርም ወይ? አቶ ጀዋር መጠየቅ ስላለብኝ ነው። ምክንያቱም ይሄኛው አሁን ለውጥ አካል ነኝ የሚለው መንግስት ለመደራደር ፍላጎት አልነበረም ወይ? ለምንድን ነው እንደዛ አይነት ንግግር ደርሶ ሄደው በዛ እሳት በነደደበት ቀጠና ላይ ቤንዚን የጨመሩትና ሲዳማ በኃይልም ቢሆን ክልል የመሆን ጥያቄውን ያስከብራል ብለው የገፋፉት መንግስት ከመንግስት ምን ተቃርኖ ነበረው? አንደኛው ጥያቄ ነው። ሁለተኛ ደቡብ እንደ ደቡብ አንድ ላይ ቢሆን የተሻለ ኃይል አይኖረውም ወይ? በፖለቲካውም ቢሆን ደቡብ ከሚፈርስ፣ ምክንያቱም ሲዳማን ተከትሎ የተነሱ ሌሎች ጥያቄዎች ስላሉ የደቡብን መፍረስስ እንዴት ያዩታል? ምንም እንኳን ሲዳማ ክልል የመሆን ጥያቄ መብቱና ህገ መንግስቱም የሚደግፈው ቢሆንም።
I think በመንግስት ውስጥ ሁለት ኃይሎች ያሉ ይመስለኛል። የህዝቡን መብት ማክበርና የሲዳማ ብቻ ሳይሆን የሁሉም ህዝቦች መብት እንዲከበር የሚፈልግ ኃይል አለ። በማንኛውም ለውጥ ውስጥ ሁሌም ለውጥ የሚፈልግ ወይም ደግሞ ለውጥ ማጨናገፍ የሚፈልግ ኃይል አለ። በሲዳማም ላይ ያለ ነው ያየነው፣ በሌሎች አካባቢ ያየነው ለውጥ የሚፈልግ፣ ለውጥ ማጨናገፍ የሚፈልግ ኃይል እንዳለ ነው የምናየው። በሲዳማም ላይ ለውጥ የሚፈልገው ኃይል አለ፣ ግን ሙሉ አቅሙን በመጠቀም ያ ለውጥ በተረጋጋ መልኩ፣ ጥያቄው በተረጋጋ መልኩ፣ በተፋጠነ መልኩ እንዲመለስ ማድረግ አልቻለም። ምክንያቱም የለውጥ የማይፈልገውን ኃይል አቅም probably አሳንሶ በማየት፣ የህዝቡን determination አሳንሶ በማየት በፍጥነት እርምጃ አልወሰደም። ቅድም እንዳልኩሽ ጥያቄውን መፍታት የሚችለው ማን ነው ወደሚለው ከመሄድ ይልቅ already ለተዳከመ፣ የህዝቡንም ጥያቄ መመለስ ፍላጎት ለሌለው አካል ኃላፊነት ተሰጥቶታል ማለት ነው። በደኢህዴን ውስጥ ሁለት አይነት interest፣ ሁለት አይነት አመለካከቶች ነው ያሉት። በአንድ ወገን የህዝቡን ጥያቄ አፍነን ክልሉን ማስቀጠል አለብን የሚሉ አሉ። በሌላ ወገን no፣ ይህንን ማስቀጠል አንችልም፣ የህዝቡን ፍላጎት በመንተራስ ልዩ አዲስ አወቃቀር፣ አዲስ የፖለቲካ አሰራር መቀበል አለን የሚሉ ኃይሎች አሉ። ስለዚህ በተለይ ደግሞ upper hand የነበራቸው፣ የበላይነት ያላቸው የህዝቡን ጥያቄ ማፈን የሚፈልጉ ናቸው። እኔ ስም መጥራትና ውስጥ ውስጡ መግባት አልፈልግም፣ ግን የደኢህዴን አመራሮች almost አብዛኞቹን አናግሬያቸዋለሁ። ያ ብቻ አይደለም። ደቡብ የሚባለው ክልል ሲሰራ እዛ የነበሩ ነባር የኢህአዴግ አመራሮቹን at least ወደ አምስት የሚሆኑትን በግል አነጋግሬያቸው ምን ነበረ ደቡብ የሚባለው ክልል ሲሰራ ራሱ በህዝቦች ፍላጎት ላይ አይደል ነበረም። In fact እንዳይሰራ ከፍተኛ የሆነ አምስት ክልል ነበረ ደርግ ሲወርድ አምስት ክልል ነበር የተቋቋመው። አምስቱ ተጨፍልቆ አንድ ሲመጣ ከፍተኛ ቁጣ ነበረ። ከፍተኛ በህዝብ ፍላጎት ላይ ሳይሆን፣ even በፖለቲካ አመራሩ ላይ ሳይሆን፣ በህወሓት ውስጥ የነበሩ የተወሰኑ ግለሰቦች ስለፈለጉት ብቻ ነው ክልሉ የተሰራው። አሁንም ቢሆን አንቺ አሁን እንዳልሽው የደቡብ መቀጠልን የሚፈልጉ ቡድኖች አሉ። አይ የደቡብ መቀጠል አይሆንም፣ ስለዚህ በአዲስ መልኩ ክልሉ መዋቀር የሚሉ አሉ። ይሄን መወሰን ያለበት ህዝብ ነው። ይሄን መወሰን ያለበት ፓርቲ አይደለም። ስለዚህ ወደ ሬፈረንደም ሄዶ ህዝብን አወያይቶ ህዝብ በድምጽ መወሰን መቻል ነበረበት። የሲዳማም ቢሆን እኮ የሲዳማ አክቲቪስቶች ስለፈለጉት ብቻ ሳይሆን ሬፈረንደም ሆኖ የህዝብ ድምጽ ታይቶ ህዝብ ከወሰነ ሲዳማ ክልል ይሆናል። ህዝብ ካልወሰነ ይቀጥላል። ግን በፓርቲ ውስጥ ያሉ ደቡብ ይቀጥል አይቀጥል የኔ ውሳኔ አይደለም። In fact የፓርቲዎቹ አመራር ውሳኔም አይደለም። ውሳኔ መሆን ለህዝብ ነው፣ ለህዝብ ነው መተው ያለበት። እንደ አንድ political scientist ግን የማየው ሲዳማ ላይ፣ ወላይታ ላይ፣ ከፋ ላይ እያየን ያለነው ነገር ህዝቡ አሁን ያለው አወቃቀር አልጠቀመንም፣ አልጠቀመንም፣ ራሳችንን በራሳችን ማስተዳደር አለብን፣ ለልማት አላመቸንም የሚል ነው። ወላይታ ላይ በሚሊዮን የሚቆጠር ሰው በሰልፍ ወጥቶ ትዕይንተ ህዝብ አካሂዷል። ደኢህዴን የፈጠረ አቀረብኩ ያለውን research አይቼዋለሁ። ያ research የት ደቡብ ውስጥ የተካሄደ አይመስለኝም። ሌላ ቦታ ካላካሄዱ በስተቀር ደቡብ ውስጥ የምናየው፣ በሰልፍ የምናየው፣ በተለያዩ ስብሰባዎች ላይ የምናየው፣ ከከፋ እስከ ሲዳማ የምናየው ህዝቡ ራሱን ለማስተዳደር ፍላጎት እንዳለውና ደኢህዴንም እንደ ፓርቲም ሆነ ደቡብ ክልልን ያለው አወቃቀር አልጠቀመኝም ያለውን ነው ያለው። ያም ሆነ ይህ መወሰን ያለበት ህዝቡ ነው። አሁን እየተደረገ ያለው ግን የህዝቡን ፍላጎት፣ የህዝቡን ህገ መንግስታዊ መብት መናድ ነው። በፖለቲካ ስለተሸነፉ የተለያዩ ብሔር ልሂቃንና አክቲቪስቶች የደኢህዴንን ካድሬዎች በፖለቲካ ስላሸነፏቸው፣ በፖለቲካ ምህዳሩ ስለተሸነፉ ግጭትን በመቀስቀስ ኳሷ ከፖለቲካ ምህዳር ወደ security ምህዳር እንድትሄድ ነው የተደረገው። አሁን በጣም የሚያሳዝነኝ መከላከያ ኃይሉን ወደዛ ውስጥ አስገብተውታል። ባለፈውም ከአንቺ ጋር ስወያይ ያልኩት ነገር አለ። በተቻለ መጠን የፖለቲካ ችግሮችን በመከላከያ ለመፍታት መሄድ መከላከያው ላይ አላስፈላጊ ጫና ይፈጥራል ስል ነበረ። አሁንም ደቡብ ላይ የተካሄደው መከላከያ በማያውቀው፣ ባልተሳተፈበት የፖለቲካ ችግር ውስብስብነት፣ ያንን ውስብስብነት በፖለቲካ መፍታት ስላልቻሉ ወይም ደግሞ የፖለቲካ መፍትሄው ለእነሱ ሽንፈት ስለሚያመጣ ወደ security ያደረሱበት ሁኔታ ነው ያለውና አሁንም መሆን ያለበት ጉዳዩን ከ security ምህዳር አውጥቶ በፖለቲካ ምህዳር ውስጥ በፖለቲካ ድርድርና ውይይት መፍታቱ የሚሻል ይመስለኛል።
መልካም፣ እንግዲህ ከዚሁ ጋር ተያይዞ እርስዎ ከተናገሩ በኋላ ሲዳማ ሄዶ ሄዶ 11 11 11 የተባለው ቀን ደረሰ። በዛም ቀን ያው የሰዎች ሕይወት ጠፍቷል እና ከዛ በኋላ እርስዎ ምንም አላሉም። ለፈሰሰውስ ደም ተጠያቂ ነዎት አይደሉም እርስዎ?
የሲዳማን ሕዝብ ጥያቄ ከኔ ጋር ብቻ ለማያያዝ መሄድ የሲዳማን ሕዝብ መናቅ ነው። የ50 ዓመት ትግሉን ማራከስ ነው። I don't know፣ የጨፌ የጨምበላላ ላይ ሄደሽ ከሆነ ወይ ደግሞ ከዛ በፊት የተደረጉ አንድ ሁለት ሶስት ጋዶዎችን አይተሽ ከሆነ የዛን ህዝብ አንድነት፣ የዛን ህዝብ ቁርጠኝነት ከአንድ ፖለቲካ አክቲቪስት ጋር አያይዞ መሄድ የሲዳማን ህዝብ መሳደብ ነው የሚሆነው። I think አንቺም ሆንሽ ሌሎች ከዚህ መቆጠቡ የሚጠቅም ይመስለኛል። የህዝብን ጥያቄ አውርዶ አውርዶ ከአንድ ግለሰብ opinion ጋር ማያያዝ ትክክል አይደለም። ሌላው ደግሞ የሲዳማ ህዝብ ትግል እኔ ሳልወለድ የተወለደ ነው። በአያቶቼ ጊዜ የተወለደ ነው። የሲዳማ ህዝብ ከአያቶቼ ጋር ከአባቶቼ ጋር ሲታገል የነበረ እንጂ ዛሬ ኤጀቶና ቄሮ ወይም ደግሞ እኔና ሌሎች ስለተፈጠረን አይደለም መሆን ያለበት። የሲዳማ ግጭትም የተቀሰቀሰው ቅድም እንዳልኩሽ በእኔ ወይ በሌላ ሰው ምክንያት አይደለም። የሲዳማ ህዝብም ሆነ ሌላው የደቡብ ህዝብ በፖለቲካ ምህዳሩ ጠንካራ ክርክር፣ ጠንካራ አቋም፣ ጠንካራ አንድነት ይዞ በመምጣት ካድሬዎቹን ስላሸነፈ፣ ካድሬዎቹ በፖለቲካ ሲሸነፉ ሽንፈታቸውን ላለመቀበል ወደ security ምህዳር የገፉበት ሁኔታ ነው። ለዚህ ደም መፋሰሱ በጣም የሚያሳዝን ነው። ግን ይሄ እንዳይሆን ለምሳሌ ከፓርቲው chairman ከነበረችው ከሆነችው ከወይዘሮ ሙፈሪያት ጋር ብዙ ጊዜ የተወያየንበት ጉዳይ ነው። እንደ ግለሰብ opinion ን offer ሳደርግ ነበረ። አሁን የታሰሩት የኤጀቶ ልጆች ራሱ በሚገርም አሁን ልክ እንደ ጠንሳሽና ቀስቃሽ የሚያቀርቧቸው ልጆች ስንት ጊዜ እዚህ አዲስ አበባ መጥተው ከመከላከያ፣ ከደህንነት፣ ከ political party አመራሮች ጋር በመወያየት ይሄ ቀን ሳይደርስ መፍትሄ ይሰጠን፣ ያ ብቻ ሳይሆን ይሄ ቀን ሳይደርስ የ security ኃይል ወደ ክልሉ ገብቶ ግጭት እንዳይነሳ እንዲረዳን የሚል ውይይትና መፍትሄ ሀሳብ ሲያቀርቡ የነበሩ ናቸው። ስለዚህ እነዚህ ልጆችም ላይ ራሱ ዛሬ የሚደረገው በደል ትክክል አይደለም። ተጠያቂነት ይሄ የፖለቲካ ድክመት፣ የፖለቲካ አመራሩ ድክመት የፈጠረው ግጭት እንጂ externalize ለማድረግ ኢህአዴጎች ብዙ ጊዜ የታወቁበት ሁኔታ አለ። የራሳቸውን የፖለቲካ መልፈስፈስ፣ የራሳቸውን የፖለቲካ ድክመት ወደ ሌላው በመወርወር ሌላውን ማመካኘት ነው የሚፈልጉት። ይሄ ግልጽ የነበረ አንድ አመት የቆየ፣ በአንድ አመት ውስጥ 365 ቀን አለ። በዚህ ቀን ውስጥ ስንት ነገር ሰርተው ይሄ ግጭት እንዳይፈጠር ማድረግ ይችሉ ነበረ። ይህን ከማድረግ ይልቅ እስከ መጨረሻው ሰዓት በመቆየት ህዝብን ወደ እልህ በመገፋፋት በህዝቡ ውስጥ ደግሞ agent saboteurs ምንላቸው ተላላኪዎችን በማስገባት ነው ግጭቱን የፈጠሩት።
እርስዎ የዋዛ ሰው መሆኖት ነው ወይ? እንደው እንደ ተራ ሰው ኖት ወይ? እርስዎ ተናግረው የማይሆንስ ነገር የማይፈጸምስ ነገር አለ ወይ? የምናየው እኮ ነው። አሁን በዚች ሀገር ላይ እርስዎ ብለው ያልሆነ ነገር፣ እርስዎ ተናግረው ያልተደረገ ነገር ምንድን ነው? እኔ ስለተናገርኩ አይደለም ደቡብ ወይም እንደዚህ ሆነው ስላሉኝ ነው። እርስዎ ጠብ ጫሪ ነገር ተናግረዋል እንደነገርኩት ቅድም፣ የዋዛ ሰውም አይደሉም። በፖለቲካው ዓለም ላይ ትልቅ ተጽዕኖ የሚፈጥሩ ሰው ነው። ስለዚህ እርስዎ እኔ ስለተናገርኩ አይደለም ይሉኛል። ከዚሁ ጋር እያይዤ ምን አነሳለሁ? እኔ ዝም ያልኩት ብለዋል ባለፈው social media ው ላይ። ወደ እርስዎ social media ለመሄድ ካለብን እንሄዳለን። እኔ ዝም ያልኩት በሀገር ይረጋጋ ብዬ ነው የሚል አንድ ቃል አስቀምጠዋል። ወደ ዝርዝሩ መግባት አልፈልግም። ስለዚህ እርስዎ ሲናገሩ የሚፈጠር ነገር እንዳለ ስለሚያውቁ ነው ዝም ያሉት አይደለም ወይ? ለምን አሁን እኔን ይቆጡኛል? የሲዳማ ጥያቄ እንደዚህ አቅለለሽ አሰብሹ ወይም የመብት ጥያቄያቸው እንደዛ ተናገርሽ ይሉኛል። ነገር ግን እኔ እንኳን የሲዳማን የክልልነት ጥያቄ ለማጣጣል ወይም ደግሞ አይገባም ለማለት ሳይሆን ተንኳሽ ንግግር ተናግረዋል። ከዛም የተነሳ ደግሞ ሲዳማ ያለውን ነገር በኃይልም ቢሆን ከሚለው ነገር ጋር ክልል ይሆናል የሚለው አነጋገሮት የዋዛ ሰው ስላልሆኑ፣ ተራ ሰው ስላልሆኑ ከዛ ንግግሮት የተነሳ ሲዳማም ገፍቶበት ሄዷል፣ ደምም ፈሷል፣ ተጠያቂ ነዎት እያልኩት ነው።
በጣም አገዘፍሽኝ አይደል እንዴ? ትንሽ ብተነፍስ ከዚህ የምጠፊ ነው የመሰለኝ ጭራሽ። ያም ሆነ ይህ የእኔ ዝምታም ሆነ የሌሎች ዝምታ፣ እኔ ብቻ አይደለም፣ እዚህ ሀገር ውስጥ ስንወተውት ይሄ ቢስተካከል፣ በዚህ መልኩ ቢሄድ ስንል ስንወተውት ነበረ። ብዙም ሰሚ ባለማግኘታችን probably ዝም ብንል ምናልባት reflect አድርገው መንገድ ላይ ሊመለሱ ይችላሉ። ምናልባት በሚዲያ ከምንናገር በጆሮአቸው ሹክ ብንል ላለው አመራር የሚዲያ ጫና ወይም ደግሞ የ public ጫና ከማድረግ ብንወያይ፣ በውስጥ ብንነግራቸው የሚል፣ እኔ ብቻ አይደለሁም። አይተሽ እንደሆነ አብዛኛው ሰው ትቷል comment ማድረግን። ከዚህ ጋር ነው የሚያያዘው። ያም ሆነ ይህ ብዙም ባትቆልሉኝ ጥሩ ይመስለኛል።
እሺ፣ ወደዛ ወደ ዋናው ነገር እንመለስና ተጠያቂ ኖት አይደሉም። አሁንም በ11/11 በሆነው ጉዳይ ላይ ቀጥሎ ደግሞ ማነሳው ለምንድን ነው ዝምታን የመረጡት? ከዛ በኋላ የአጄቶ መሪዎች ተይዘዋል። ምንም ነገር ሲያደርጉ እያየሁት አይደለም። ከአቅሙ በላይ ሆኖ ነው።
ቅድም እንዳልኩት ነገሮች ተበላሽተዋል። መንገድ በለቀቁበት ሁኔታ የፖለቲካ ምህዳሮች ውስጥ ነገሮች በፖለቲካ ምህዳር ውስጥ ባሉ ወቅት ለማስተካከል ከፍተኛ ሙከራ አድርገናል። ይሄንን በዚህ ውስጥ ሚና የነበራቸው ብዙዎቹ ያውቁታል። ከዛ አልፎ ወደ ግጭት ከተገባ በኋላ በዛ ላይ መናገር ነገሮችን ማባባስ ካልሆነ ምንም ውጤት አልነበረውም። ከዚህ አንጻር አስፈላጊውን ውይይትና አስፈላጊውን ግብዓት በውስጥ እንሰጣቸው ነበር። ወደፊትም እንቀጥለው ይሆናል።